ትኖራለን። Church ን እንዴት ነው interpret የሚያደርጓት? እንዴት ነው የምትተረጎሙ? በየዘመናቱ ቤተ ክርስቲያን እየታደሰች ትሄዳለች። በየዘመናቱ ቤተ ክርስቲያን እየወደቀችም ትሄዳለች። ማን ስላለ? ሰው ስላለ። ሰው አለ። እና መርሳት የለባችሁም። በ church ታሪክ ውስጥ በጣም ገራሚ የሆነ አንድ ሰው አለ። ኢትዮጵያዊ ፓስተር ይመስለኛል። እኔ ዝም ብዬ ሳየው ሰውዬው ሶስተኛ ዮሐንስ መልእክት፣ ሶስተኛ ዮሐንስ መልእክት ቁጥር 9 ላይ ወደ ቤተ ክርስቲያን ጻፍኩ አለ። ወደ ማን ነው የጻፈው? ወደ ቤተ ክርስቲያን ጻፍኩ። ወደ ቤተ ክርስቲያን ጻፍኩኝ። ከዛስ ዳሩ ግን አለና ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም። የቸርቿ ምን መሆን ይፈልጋል? ዋና መሆን ይፈልጋል። ስለዚህ ዋናቸው ሊሆን የሚወድ ዲዮጥራጥስ አለና ምን አይለንም አለ። እኛን እኮ ነው የሚለው። ማንን? ዮሐንስን። ዮሐንስ ማለት ይህ እኮ ሰውዬ ስህተት ትምህርት ነው። ዮሐንስ ያግዳል፣ ታውቃለህ? ያግዳል። አታውቁም እንደሚያግድ? እሺ እናንብበው። ይኸው ምን አለ? ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ፣ ክፉ ቃል እኮ ነው የሚያወራው፣ ስህተት ናቸው እያለ ነው፣ የሚያደርገውን ስራውን አሳስበዋለሁ አለ። በጣም ትሁት ነው ዮሐንስ። ይህ ሳይበቃው አለ፣ መለፍለፉ ሳይበቃው ማለት ነው፣ እርሱ ራሱ ወንድሞችን አይቀበልም። አንድ ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። 6 ወር እገዳ ያግዳል፣ ያግዳል። ከቤተ ክርስቲያን እኮ ነው የሚያወጣቸው። አየህ ቤተ ክርስቲያን ምን አይነት ትሁት በየዘመን አሁን በዚህ ሰውዬ ዘመን ቸርቹ የአፍሪካ መንግስት ነው ይመስለው። እንዲህ ነው በቃ ጀብደኛ ነው እሱ ያለው ካልሆነ አይሆን። አሁን የሚቀጥለው ዓመት የኢትዮጵያ ቤተ ክርስቲያን completely ትቀየራለች። ታዩታላችሁ። ዲዮጥራጥስ ምን አለ ሲመክረን ማለት ነው። Church ሰው ላይ አልትመሰረትም። በዘመናት ሁሉ ትታደሳለች፣ ሰዎችን በዘመናቸው ያበላሿታል። እኛ ግን ምን እንሁን? ወዳጄ ሆይ በጎ የሆነውን እንጂ ክፉን አትምሰሉ። በጎ የሚያደርግ ከእግዚአብሔር ነው፣ ክፉ የሚያደርግ ግን ከእግዚአብሔር አላየውም አለ። እግዚአብሔርን አላየው። አየህ sense ኡ ምንድን ነው? ሰዎች በእግዚአብሔር ስም እግዚአብሔርን ሳያዩ የእግዚአብሔር የሆነ ነገር ሳይኖራቸው church መሪ ሊሆኑ ይችላሉ፣ ዋና ሊሆኑ ይችላሉ። ግን ምንድን ነው የሚመስሉት? ክፉ። በጎ ደግሞ አንተ እነሱን አይተህ church ማጣ church በዚህ ዘመን ምናምን አትበል አትበል። መልካሙን እየመሰልክ ቀጥል። መልካሙን እየተባበርክ ቀጥል። በመልካሙ ላይ የህይወት መስመርህን አስተካክል። ቤተ ክርስቲያን በባህሪዋ በ doctrine ላይ የተመሰረተች ሳትሆን በመንፈስ ቅዱስ ከሰማይ በወረደው የተመሰረተች፣ የመንፈስ ቅዱስ የአካል ውህደት ያላት፣ የመለኮት ባህሪ ተካፋይ የሆነ ማንነት ያላት ሰማያዊ ናት። ቤተ ክርስቲያን ምንድን ናት? ሰማያዊ ናት። ምን አይነት ናት? Nature ዋ ራሱ ስታይ ደስ ይላል። ቤተ ክርስቲያን በባህሪዋ በ doctrine ላይ የተመሰረተች ማለት አሁን ክፉ ስለሆነ ነው እኮ እዚህ ጋር የጻፍኩልህ። አሁን የተመሰረት ነው በምንድን ነው? በ doctrine። በ doctrine ማለት ምንድን ነው? ቃለ ሕይወት የሚያምነው ምንድን ነው? መካነ ኢየሱስ የሚያምነው ሙሉ ወንጌል ምንድን ነው? የኛ አይነት ትምህርት የሌላቸው እነኚህ ስህተት ትምህርቶች ትምህርታችን ነው። Doctrine ላይ አልተመሰረተም church። ኦርቶዶክስ ሆኖ church አካል አንድ ነው።
እኔ እዛ የሚያምነውን አላውቅም። እኔ መካነ ኢየሱስ ሆኖ ከኔ ጋር አንድ እንደሆነ አውቃለሁ። አንድነታችን በመንፈስ ነው እንጂ በትምህርት አይደለም። ትምህርትማ ጭንቅላት ነው። መገለጥ ሲመጣ ሰዎች ሲገባው እኮ አንድ ሰው ባፕቲስት ነው፣ የኤክሌሽያ የሚል church ጽፏል። መጽሐፍ በጣም ትልቅ መጽሐፍ ወደ 400 500 ገጽ ያለው መጽሐፍ ጽፏል። Apostolic እና prophetic እንቅስቃሴን የጀመረ ሰው ነው ዓለም ላይ ማለት ነው። ሐዋርያት በዚህ ዘመን አሉ ብሎ የጀመረ አሁን የቅርብ ዘመን ሰው ነው። ባፕቲስት ነበር። ባፕቲስት ማለት አይደለም apostle መንፈስ ቅዱስ አይሰራም ብሎ የሚያምን ማለት ነው። አንድ ቀን አልጋው ላይ ያለ Holy Spirit መጣበት። በቃ ሰባኪ እኮ ነው። Church እየሄደ እያስተማረ ታዋቂ የባፕቲስት ታዋቂ ስላችሁ በቃ እዚህ ሀገር ታዋቂ ማን ነው? ፔንቴኮስታል ያልሆነ ሰባኪ። እኛ ሀገር ሁሉም ፔንቴኮስታል። አሁን ከኔ ብላችሁ ብትጠሩልኝ እናንተ ነው እንጂ ይመስላችሁ ሰውየው በልሳን የሚጸልይ ሻራ ባላ ሚል ምናምን። እዛ በየ church ኣቸው በ doctrine ነው የሚያምኑት። መንፈስ ቅዱስ አያምንም ሲባል በቃ አያምንም አያምንም፣ በዚህ ዘመን አለ ብሎ አያምንም። እና እንደሱ የሆነ ሰውዬ መንፈስ ቅዱስ መጣበት። ሲመጣበት ተቀየረ ተቀየረ፣ movement ጀመረ። ዓለም አቀፍ movement አራመደ። ያ ሰውዬ opposite ተገልብጦ ሐዋርያትና ነቢያት በዚህ ዘመን አሉ አለ። ከባፕቲስት መጥቶ ማለት ነው። የባፕቲስት ታዋቂ ሰባኪ የነበረ ሰው ማለት ነው። Doctrine ላይ church አይመሰረትም። ግን ዛሬ ያለ እንዴ የኛ church የዛሬ 20 ዓመት የዛሬ 30 ዓመት የነበረን እውቀት ነው አይደለም። እየጣልን ወደፊት ሄደናል። በጣም ውስጥ እኮ አንዳንዱ በትክክል አልነበረም የተረዳነው። በትክክል አይደለም። ለምሳሌ አሁን እኔ Christ ምንድን ነው ስሙ ኤፌሶን ምዕራፍ 2 ቁጥር 10 ላይ ያለውን የመጀመሪያ disciple ሳስተምር creation ላይ God created in Christ በሚል ጥቅሱ እኮ አይልም፣ ጥቅሱ አይልም። እስኪ አውጣና ላንብብላቸው። ኤፌሶን 2:10 እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን የሚለው እኔ እዚህ አሁን ቃሉን ስታነበው ተፈጠርን የሚለው ፍጥረት አድርጌ ነው የወሰድኩት። In Christ ነው የተፈጠርነው። አዎ ነው፣ በልጁ ነው የተፈጠርነው። ግን ይሄ ቃል የሚለው ቤተ ክርስቲያን እርሱ በሰራው ስራ እንድትኖር እየሰራች እንድትቀጥል መልካሙን ስራ ለማድረግ የትኛውን በክርስቶስ የተፈጸመውን እየሰራች እንድትቀጥል new creation አረጋት ነው ይሄ ጥቅስ የሚለው። ይሄ ጥቅስ new creation እግዚአብሔር በልቡ ያሰበውን በክርስቶስ የፈጸመውን እያደረግክ እንድትኖር in Christ ፈጠረ ነው የሚለው። በኢየሱስ ክርስቶስ ፈጠረ። እኔ ይህንን ሳስተምር ምን ብዬ ነው ያስተማርኩት? ዓለም ሳይፈጠር በልጁ ምን አለን ፈጠረን የሚለው ለምን በኢየሱስ ክርስቶስ ፈጠረን ስለሚል ፍጥረት የሚለውን ቃል እዛው ስጄ ማለት ነው። አየህ ስትመጣ ከፍጥረት ስራ ይልቅ በልጁ የተሰራው አሁን ያለው የቤዛነቱ ስራ ሕያውነቱ አሁን በክርስቶስ ያለውን የቤተ ክርስቲያን ሕያውነት ሲገባ ያን ትምህርት ትተህ አሁን ደግሞ በእርሱ መልካም ስራ ለመስራት ምን ብለናል? ተፈጥረናል ብለህ መልካሙ ስራ የመስቀሉ ቤዛነት ነው። እያንዳንዱን ሰው ምን ታደርገዋል? እጅ እየጫንክ ፈውሰው፣ መልካሙን ስራ አሳየው፣ አጋንንት አስወጣ፣ ድውያንን ፈውስ ትላለህ ማለት ነው። አይ መልካም እያደረገ ዞረ ይላል አይደል ክርስቶስ? እንደሱ ዙር ትላለህ። ይገርማችኋል። Doctrine ላይ church አይመሰረትም። ምክንያቱም ሰዎች እያደጉ ነው የሚሄዱት።
በጣም ብዙ ትምህርቶች የድሮ ቸርቾች ስህተት ናቸው። የእውነቴን ነው የማወራው። የድሮ እውነት ይመስለናል እኛ አይደለም። የድሮ ነው እዛ ጨለማ ውስጥ ከቶን በዘመን ውስጥ እየታደስን የመጣ ነው። እነሱ የገለጡት ብርሃን ላይ ቆመን ዛሬ ደግሞ ሌላ ብርሃን እያየን። Church ማለት ግን እሱ አይደለም። Church ማለት ምንድናት አለ? ቤተክርስቲያን በባህሪዋ በ doctrine ላይ የተመሰረተች ሳትሆን በመንፈስ ቅዱስ በሰማያዊ መውረድ የተመሰረተችና የመንፈስ ቅዱስ የአካል ውህድ ያላት የመለኮት ባህሪ ተካፋይ የሆነ ማንነት ያላት ሰማያዊ ናት። መንፈስ ቅዱስ ከወረደበት ከሐዋርያት ሥራ ምዕራፍ 2 ጀምሮ በቅብብል apostolic succession ማለት ነው እየቀጠለ እየተሸጋገረ የመጣ ነው እንጂ ክርስትና ድንገት ብቅ ያለ ድርጊት አይደለም። እችን ቃል በደንብ ላብራራላችሁ። ምክንያቱም ኦርቶዶክሶቹ እችን ቃል apostolic succession ን በጣም ነው የሚጠቀሟት። ለምሳሌ ይለዋል፣ አንተ ፕሮቴስታንት ምንድን ነህ ይላል። መንፈሳዊ አባት ማን ነው ማለት ነው። በሌላ አማርኛ የኔ አባት እከሌ ነው፣ የከሌ አባት እከሌ ነው፣ የከሌ ከሌ ከሌ ብለው እነሱ ጋር ስትደርስ ማን ጋር እንደሚያመጡ ታውቃለህ? ቤተ ክርስቲያን ከመከፈሏ በፊት የነበረው አባት እከሌ ነው ይለዋል። እሱ ደግሞ የሐዋርያው እንትና ልጅ ነው። ሐዋርያው እንትና የጌታ ኢየሱስ ተማሪ ነው። ቅብብሎሽ ነው ነው የሚሉክ። ለአንተ ያቀበለ ማን ነው? ከዛ እኔ ብቻ ነኝ መልስ የሰጠኋቸው። እነሱ አሁን ልክ ነን እኛ ነው የሚሉት። የኔ ጥያቄ ደግሞ እኔ ይኸውና ይሄ ጌታ ይመስገን እኔ የጳውሎስ ተማሪ ነኝ። መሀል ያሉት ሁሉ የት ሄዱ? እኔ ማውቀል ነገር የት እንደሄዱ ግን ይህንን መጽሐፍ ሳነብና ተቀባብለው መጡ የተባለውን church ሳነበው ያቀበሏችሁ ያውም እናንተ አልኳቸው ሲሉ ገላትያ church ነው። ምክንያቱም ጳውሎስ አስተምሮ ሲወጣ ገላትያ ላይ ሌሎች ገብተው ቀጠሉ አይደል? ከዛስ የገላትያን church ለመመለስ ጳውሎስ ገላትያ መጽሐፍ ጻፈ። ያሉበትን ሕይወት ያሳያል። ሕግ ነው የሚያምኑት፣ ከጸጋ ወድቀዋል፣ የመንፈስ ቅዱስ ስርዓትን አይከተሉም፣ እንደዚህ እንደዚህ ነው። እና አሁን ሳያችሁ እናንተ ለእናንተ ነው ጳውሎስ እየጻፈ ያለው። ይሄንን ሕግ ነው የምትከተሉት፣ በጸጋው ስርዓት ላይ አይደለም ያላችሁት፣ እንዲህ ናችሁ፣ እንዲህ ናችሁ፣ እንዲህ ናችሁ ብለህ ቁጭ ታደርግና succession ኑ የምንድን ነው ማለት ነው? እዛ ገላትያን ያሳተው succession ሊሆን ይችላል። ትምህርቱ ምን ነው? By the way እኔ እኮ የጳውሎስ ሐሳብ ገባኝ ስል የውሸቴን እኮ አይደለም። ራእይ አይቻለሁ አላልኳችሁም? ወደ ታች ወርጄ አምስት ሰዎች ተብሎ መጽሐፍ ተጠቅልሎ የተሰጠኝ እዛ ውስጥ ሲገለጥ አንዱ ማን ነው? ጳውሎስ ነው። አየህ፣ የማን line ን ይዤ ነው የመጣሁት ማለት ነው። ያንን line ነው ይዤ የመጣሁት። Succession ግዴታ ነው። በስጋ እስካለ አንድ አካል ውስጥ ነው ያለው። መረሳት የሌለበት ግን Holy Spirit ነው። ጳውሎስ ምን አለ? ለታመኑ አደራ አሳልፈ ያለ ስጋ መንፈስ ቅዱስ አይገለጥም። ስለዚህ ሰው ያስፈልጋል በየትውልዱ። እንቀጥለው። ክርስትና የአባቶችህን የሐዋርያትና የነቢያትን መሰረት ያለው ትልቁ ጉዳይ ወደ እኛም የደረሰው የክርስትና እምነትና የቤተ ክርስቲያን መንፈሳዊነት በተሐድሶ ዘመን ከማርቲን ሉተር የጀመረ አይደለም። ሰዎች የፕሮቴስታንት መስራች ማርቲን ሉተር ይላል። አይደለም፣ ሐዋርያት ናቸው። ሐዋርያትም አይደሉም፣ ኢየሱስ ነው። ኢየሱስ ነው። መንፈስ ቅዱስ የወረደባቸው እነሱ ናቸው። ታስታውሳላችሁ፣ አጵሎስ መንፈስ ቅዱስ የሌለው ሰውዬ ስለ ኢየሱስ አስረግጦ የሚናገር ምዕራፍ 18 ሐዋርያት ሥራ ላይ በቃል እውቀት በመጽሐፍ እውቀት ምን ያለ የበረታ ሰው የኢየሱስ ክርስቶስን መንገድነት፣ ጽድቅ ምናምን በግልጥ እየተናገረ የመንፈስ ቅዱስ ነገር ግን የለውም። እሱ ማለት ምን አይነት መሰላችሁ? ጌታ ኢየሱስ ለመጨረሻ ጊዜ ከምድር ወደ ሰማይ ሲሄድ 500 ሰዎች ነው ያዩት ይባላል። ከ500 ለሚበልጡ በአንድ ጊዜ ተገለጠ ይላል አይደለ? ከምድር ወደ ሰማይ ሲሄድ 500 ናቸው ያዩት ይባላል። ነገር ግን 500ዎቹ ምን ተብሎ ተነገራቸው? ከኢየሩሳሌም እንዳትወጡ ኃይል እስክትቀበሉ። ለ500ዎቹ ምን ያለ ስንት ሰው ተቀበለ ነው የሚለው? 120። 380 የት ሄደ? ኢየሱስ መነሳቱን አይቷል። ለዚህ ነው አጵሎስ ስለ ኢየሱስ አስረግጦ ምን ይል ነበር? ይናገር ነበር። አስረግጦ መንገዱ ይሄ ነው እያለ፣ ልክ ነው እያለ፣ ስለ መንፈስ ቅዱስ ግን አያውቅም። ምዕራፍ 19 ላይ መጣና ስለ መንፈስ ቅዱስ ጳውሎስ ኤፌሶኖችን ባመናችሁ ጊዜ መንፈስ ተቀበላችሁ ሲል ምን አሉት? እንዳለም አልሰማንም። ምን ማለት ነው? ኢየሱስ ሞቶ ተነስቷል ብለው አምነው መንፈስ ቅዱስ አልወረደባቸውም ማለት ከ500ዎቹ ናቸው፣ ከ380ዎቹ ናቸው። አይተውታል፣ አምነዋል፣ ግን መንፈስ ቅዱስን አላገኙም። ስለዚህ ክርስትና አንተም ዝም ብለህ መሀል ላይ የፈጠርከው አዲስ ሃይማኖት አይደለም። አባቶች ተያይዞ በነቢያት የተመሰረተ ጉዳይ አሁን አምጥተው ሃይማኖቶች ሉትራን አንተ በሉተር ነው ጴንጤ የጀመረው ምናምን ቢሉ አትስማ፣ አትስማ፣ እንደዚህ አትቀበል። Church ሕያው ናት፣ ማንነቷንም ልታስብ ይገባል። እግዚአብሔር ትልቁ ሐሳቡና አጀንዳው የሚፈጸመው በአካሉ ብቻ ነው። የተባበሩ መንግስታት፣ የዓለም ቴክኖሎጂ፣ የዓለም የኑሮ ኢኮኖሚ መሻሻል፣ የሃይማኖቶች መብዛት ወይንም ማነስ፣ የሃይማኖቶች ለውጥ ምናምን እግዚአብሔር በዓለም ላይ አይሰራበትም፣ የለበትም። የለበትም ስል የለበትም። ሆስፒታሎች ጥሩ ናቸው፣ ሰው ያድናሉ። በቃ ጥሩ ናቸው ነው የሚባለው። የእግዚአብሔር አጀንዳ አይደሉም፣ አጀንዳ አይደሉም። የተባበሩት መንግስታት ለዓለም ሰላም፣ ለሰው ልጆች እኩልነት ምናምን ከሆነ ማለት ነው፣ ግን አይደለም። ግን ቢሆን መፍትሄ አይደለም፣ መፍትሄ አይደለም። ለሰው ልጆች መፍትሄ አይሆንም። ቴክኖሎጂ፣ ሮቦት፣ AI፣ artificial intelligence ኡ ሰማይ ደርሶ ምናምን ብትል የሰው ልጆች በቃ ይሄ ነው መንገድ የሚያድንን፣ ተስፋ እናደርግ፣ ህይወታችን ይለወጣል። ሞት ተሸንፎ ይላሉ እነሱም ማለት ነው። በምን የሰው ልጅ ኩላሊት መተካት፣ ጉበት መተካት ሲደክም ይተካዋል። ሰርቶ ሰርቶ ሲደክም መለዋወጫ ማለት ነው፣ ይለወጣል። እና ከዛ ሞት ይቀራል። ነፍስክ ወደ እንትን ይገባል፣ ወደ ሮቦት ከዛ ይገባል። ይሄ አሁን አካል ምንድነው? ማሽን ነው። አንድ ኢትዮጵያዊ እንትን አይታችሁታል? ሶፍ ዑመር ዋሻ ገብቼ ብሎ አታዩም እንዴ እናንተ? አይታችሁታል? ሶፍ ዑመር ዋሻ ገብቼ እንዲህ ሆነ ብሎ ከ3 ወር በኋላ ወጣው ብሎ ከ3 ወር በኋላ ሲወጣ የት የት ነበርክ ሲባል space ላይ universe ላይ ሲሄድ እንደነበር የምድር time ወደፊት ወደኋላ እየሄደ አሁን ወደኋላ መተን የዓለም ጦርነት ከተደረገ ወደፊት ያለው አየሁት ያለው አይሆንም። ካልተደረገ ግን AI ቴክኖሎጂ ያድግና የሰው ልጆች መዋለድ አቁመው በመሞት የለም በሮቦት ውስጥ እየገቡ በማሽን ነው የሚመረቱት። አየው ብሎ እኮ ነው የሚናገረው። ለሰው ልጅ መፍትሄው AI አይደለም።
የእግዚአብሔር ብቸኛ የመገለጡ መንገድ ማን ነው? ክርስቶስ። ማናት? Church ናት። አሁን ታስባላችሁ የሁሉ ነገር መፍትሄ እናንተ እጅ ላይ እንዳለ። የሰው ልጆች በቴክኖሎጂ ተስፋ የላቸው። ጥቅሶቹን ጻፏቸው እዛ ስር ያሉት። በቴክኖሎጂ ተስፋ የላቸው፣ በፖለቲካ ተስፋ የላቸው፣ በ natural system ተስፋ የላቸውም፣ ወይንም ሌላ space ላይ ሄዶ በመኖር ተስፋ የላቸው። የሰው ልጆች ብቸኛው ተስፋ በምድር ላይ ያለችው ለዓለም ብርሃን ሆና የምታበራው church ናት። Church ን ተቀበሉ። Believe in the church. By the church, through the church, in him, through him, by him ይላል። ሳምንት እንቀጥላለን።